هذه الليلة سندرس بعون الله وتوفيقه سورة التكوير المكية التي تشتمل على 29 آية. ዛሬ የምንመለከተው ሱረቱ ተክዊር የተባለችውን ምዕራፍ ሲሆን 29 አንቀጾች አሏት። መካ የወረደች ናት። እና ተክዊርም ያው እንደ ቢጤዎቿ በቂያማ ቀንና በዋዜማው የሚከሰቱ ነገሮችን ነው የምትጠቁመን። ቂያማ በሚደርስበት ጊዜ የተለያዩ ከባድ ከባድ ክስተቶች ይከሰታሉ። ከነዛ ወደ 12 የሚሆኑትን ግማሹ ገና ያው ቂያማ ተመከሰቱ በፊት በዋዜማው ላይ የሚከሰቱ ሲሆኑ፣ ግማሹ ደግሞ ተተከሰተ በኋላ የሚመጡ ይሆናሉ። ወደ 12 ነጥቦች ከቂያማ ቀን የተያያዙ ታቀርብልናለች ማለት ነው። አላመቱል ቂያማ ወይም አላመቱ አሽራጡ ሰዓ የሚባለው ነገር በጣም በርካቶች ናቸው። ይህ ግን ያው በር ተደረሰች በኋላ የሚከሰቱትን ነው የሚጠቅሰው። ሱግራ አሽራጡ ሰዓት ሱግራ በመባል የሚታወቁ አሉ። ጥቅቅኖችና መለስተኞች የሆኑ ምልክቶች አሉ። እነዛ ተጀመሩ ቆይተዋል። አሁን የምናየው የምንሰማው ሁሉ በአለም ዙሪያ የነዛ አካል ነው አብዛኛው ክስተት ማለት ነው። ከዛ ዋናው ጊዜው በሚቃረብበት ጊዜ 10 የሚሆኑ ትልልቅ ክስተቶች ይከሰታሉ። እነዛም ወደ መጨረሻው ላይ ነው የሚመጡት ማለት ነው። በሚከሰትበት እለት ደግሞ እንደዚሁ ሌላ ክፍሎች አሉ። እነዚያን ነገሮች አላህ Subhanahu Wa Ta'ala ከወዲሁ እንድናውቅና እንድንከታተላቸው ለማድረግ የቂያማ ክስተት ዋዜማ ላይ የሚመጡ ነገሮች ጠቁመናል ማለት ነው። ኢዘ ሸምሱ ኩዊረት፣ ፀሐይ በምትጠቀለልና ብርሃኗ በሚከስም ጊዜ ይላል። ፀሐይ እንግዲህ እንደሚታወቀው ክብ የሆነች የብርሃን ምንጭ ነች። ከሷ የሚፈነጥቀው ብርሃን ያው ዓለምን ያበራል። ቂያማ በሚደርስ ጊዜ ስራዋን ስትጨርስ እንደ ቀላል ነገር ይሄ ሲዘረጋ የነበረው ጨረሯ እንዳለ ይሰበሰብና አሮጌ ጨርቅ መስላ ትወድቃለች፣ ራሷ ተጥቅም ውጭ ትሆናለች ማለት ነው። ወኢዘ ንጁሙ እንከደረት፣ ከዋክብቶች ደግሞ በሚረግፉ ጊዜ ይላል። ዛሬ ያው ከዋክብቶች ጥቅቅኖቹም መካከለኞቹም በጣም ደማቆቹም በተመደበላቸው ቦታ ላይ ሆነው የሚንቀሳቀሱትም ይንቀሳቀሳሉ፣ ቋሚ የሆኑትም በቋሚነቱ ቦታቸውን ይዘው ይቀጥላሉ። እስካሁን የተቃጠለ የተበላሸ የለም። ያ ወቅት ሲደርስ ግን በአንድ ጊዜ ልክ እንደ ደረቀ አበባ ሆብ ብለው የሚረግፉበት ጊዜ ይመጣል ማለት ነው። ወኢዘል ጅባሉ ሱይረት፣ ጋራዎች ደግሞ ያው ምድርን ረግጠው እንዲይዙ ነው አላህ የደረደራቸው ትልልቅ ተራራዎችን። እነዚህ ተራራዎች አሁን ቀደም በተደጋጋሚ አንስቶታል። ሱይረት ካሉበት እየተነቃቀሉ ትልልቆችን ተራራዎች ካሉበት ቦታ ማንም ሊያንቀሳቅሳቸው አይችልም። ግን የቂያማ ቀን ነውጥ ሲመጣ በቀጥታ ይነቀላሉ። መሬት ይለቁና ወደ አየር ላይ ይንሳፈፋሉ፣ እንደተወረወረ ኳስ ማለት ነው። ሁሉም ጋራዎች አንዱ ከአንዱ ጋር እየተላተመ እየተከሳከሰ በአየር ላይ ቡናኝ ሆነው ይጠፋሉ ማለት ነው። ወኢዘል አርዱ ሙደት እንዳለው ከዛ በኋላ መሬት ላይ አባጣ ጎባጣ ይቀርና ደጋ ቆላ የሚባለው ይቀርና ሰጥ ያለ አንድ ፍራሽ የመሰለ መሬት ይሆናል። እንደገና መሬቱም ደግሞ ኢዛ ዱከቲል አርዱ ደከን ደካ እንዳለው ራሱ ይገማመሳል፣ ይከሳከሳል፣ ይጠፋል ማለት ነው። ጋራዎች ከቦታቸው በሚወገዱና በአየር ላይ በሚኳትኑ በሚከሳከሱ ጊዜ ይላል። ወኢዘል ዒሻሩ ግመሎች፣ እርጉዝ ግመሎች፣ መውለጃቸው የተቃረቡ ግመሎች ግመል የሚወልደው በ10 ወር ነው። 10ኛ ወራቸው የገቡ በጉጉት የሚጠበቁ የግመል እርጉዞች ዑጢለት ጠባቂ ያጣሉ ይላል። ግመል እንግዲህ የአረቡ ዓለም ዋናው ንብረቱ ተድሮ ጀምሮ ግመል ነበር። ሁሉን ነገር የሚሆነው ማለት ነው። ግመሎች ሲያረግዙ ልዩ እንክብካቤ ይደረግላቸዋል። በተለይ መውለጃቸው ወር ሲገባ ልክ እንደ ሰው ጥበቃ ይደረግላቸዋል። ወልዳ እንዳልሆነ ወድቆ እንዳይሰበር ወይም እንዳትረግጠው ወይም አውሬን ሞጥልፎ እንዳይወስደው ተስር ተስሩ እየተከተለ ይጠብቃል ባለቤቱ ሌት ተቀን ማለት ነው። ያ ቂያማ ቀን ክስተት ሲመጣ ግን ያ ነውጥ ሲመጣ እንደዛ ሲሰጋና ሲሳሳለት የነበረውን ግመሎችን ይረሳል ሰው ማለት ነው። እንዲሁ እንደወጡ ዝም ብለው ባክነው ይቀራሉ፣ አውሬ እንስሳ ይሆናሉ። ወኢዘል ውሑሹ ሑሽረት የዱር አራዊቶች ደግሞ እንስሳቶች በሚሰባሰቡና በሚከማቹበት ጊዜ ይላል። ይህም የቂያማ ነውጥ ሲሰማቸው ፍርሃት ሲመጣባቸው ወደ ከተማ የዱር አውሬው ግር ብሎ ይመጣል። እንደው ሰዎች ምናልባት መፍትሄ ይኖራቸው ይሆን በሚል አካባቢው ሁሉ ሲለዋወጥባቸው ሰው ይሸሹ ነበር የዱር አውሬዎች። ግን ሲጨንቃቸው ምናልባት ሰው መፍትሄ ካለው ያድነናል መስሏቸው ግር ብለው ወደ ከተማ ይመጣሉ ማለት ነው፣ ይሰባሰባሉ። ወኢዘል ቢሃሩ ሱጅረት ባህሮች ደግሞ ትልልቅ ውቅያኖሶች፣ ዓለም አቀፍ የሆኑ ውቅያኖሶች ይቃጠላሉ። ልክ እንደ ቤንዚን የሆኑና እሳት ይጋኛል ማለት ነው ባህር የተባለ ሁሉ። አላህ ቁጥራ እንግዲህ እሳት በውሃ ይጠፋ ነበር። ቂያማ ቀን ሲደርስ ግን የዓለምን ባህሮች በእሳት ያቃጥላቸውና ውሃ ተምድር ላይ ይጠፋል ማለት ነው። ወኢዘ ንፉሱ ዝውጀት ነፍሶች ደግሞ በአካላቸው በሚቀዳጁ ጊዜ ይላል። ሰዎች እንግዲህ ከመጀመሪያው ሰው ጀምሮ እስካሁን ድረስ ሁሉም በተወሰነለት እድሜ በምድር ላይ ይኖራል በህይወት። እድሜው ሲያልቅ ይሞታል። የአስከሬኑን ገበናውን ለመሸፈን ይቀበራል። ከዛ በኋላ እስከ ቂያማ ቀን ያው ተረስቷል፣ ተትቷል። ያ ቂያማ ሲደርስ ግን ያቺ ከሩህ ወጣ የሄደችው ሩህ በአላህ ፍቃድ ተመልሳ ትመጣለች፣ አካሏ ወደቀበት ቦታ ማለት ነው። ስለዚህ ያ የወደቀና የተረሳ የበሰበሰ አካል አፈር ጋር የተቀላቀለውን ሩህ መታ ጠብ ትልበት ላይ በቅጽበት እንደገና አካል እንደነበረ ተመልሶና ታድሶ ቁጭ ይላል። ከመቃብር እንደ ቦቀልት ፈንቅሎ ይወጣና በምድር ጀርባ ላይ ይተራመሳል የሰው ልጅ ማለት ነው፣ እንደገና እንደ አዲስ ተነስቶ። ስለዚህ እንግዲህ ለብዙ ምዕተ ዓመታት፣ ለሺህ ዓመታት፣ ለሚሊዮን ዓመታት በመቃብር የቆየ ይኖራል። ያ ሁሉ እንግዲህ ሲቆይ ሩህ አላህ Subhanahu Wa Ta'ala ልዩ ቦታ አላት። ያው ተሰማያት በላይ ነው የሩህ ማከማቻው። እስራፊል የሚባለው ታላቁ መልአክ ነው ኃላፊው። ሱር የሚባል ቦታ አለው፣ በዛ እያከማቸ ነው። ተዛ ጊዜ ልክ ተቀፎ እንደ ገንፍሎ እንደሚወጣ ንብ ሩሆች ገንፍለው ይወጣሉ። እዛ አካላቸው የወደቁበት ቦታ ላይ አላህ ያሳውቃቸውና የከነፉ መጥተው በዛ በመቃብር ጠልቀው ሲገቡ ሩህ እንደገና ሰው እንደነበረ ዲንወ የሚነሳበት ሁኔታ ይፈጠራል። ስለዚህ ለብዙ ዘመናት ተለያይተውና ተጣተው የቆዩ አካልና ሩህ ይቀዳጃሉ እንደገና እንደ አዲስ። እንዲሁም ደግሞ ሰዎች በቢጤያቸው ይቀዳጃሉ። ማለት ደጋጉ ሰው በደግነቱ፣ ሙእሚኑ በሙእሚንነቱ፣ ሷሊሁ በሷሊህነቱ የትም ሀገር በየትም ቦታ በየትም ዘመን ያሉ አስሐቡል የሚን የሚባሉት የቀኝ ጓዶች በዱንያ ላይ እንኳን ባይተዋወቁ ያኔ በሙሉ በአንድ በኩል በአንድ መስመር ይሰለፋሉ ማለት ነው። በተቃራኒው ደግሞ መጥፎዎች ካፊር ሙናፊቆችም ደግሞ በየሀገሩና በየዓለሙ የነበሩት በቢጤያቸው በኩል ይሰለፋሉ እንጂ በራሱ ምርጫ እነገሌ ጋር እቆማለሁ ማለት አይችልም ማለት ነው። ሁሉም እንደ ስራ ውጤቱ የሚመስለውን ማን አልመርኡ መዓ መን አሐብ እንደተባለው ሰው ከወዳጁ ጋር ነው የሚነሳው ብለዋል ረሱል። እንግዲህ አህለል ኩፍር ወሸር ወሽርክ ወኒፋቅ ወሽቃቅ የሚወድ ሰው ከዛው ጋር ነው አላህ የሚያስነሳውና የሚያሰልፈው ማለት ነው። አህለል ኸይር ወሰላህ ወተቅዋ የሆኑት ደግሞ በአንድ በኩል የራሳቸው የሆነ ቡድን ይኖራል ማለት ነው። እና ነፍሶች ተቢጤዎቻቸው ጋራ በሚቆራኙበት ጊዜ ደጎች ከደጎች ጋራ መጥፎች ከመጥፎች ጋር ማለት ነው። ወኢዘል መውኡደቱ ሱኢለት፣ እንደገና መውኡዳ ከነ ህይወታ የተቀበረች ህፃን በምትጠየቅበት ጊዜ ይላል። ቢአይ ዘንቢን ቁቲለት፣ በምን ወንጀል በምን አበሳዋ እንደተገደለች። አረቦች ከነበራቸው መጥፎና አስከፊ ታሪካቸው ሴት ልጅን በለጋ እድሜ ከነ ህይወቷ የሚቀብሩበት ዘመን አልፏል፣ ከእስላም በፊት ማለት ነው። እና ምክንያታቸው ሁለት ነበረ። አንዱ ያው ሀገራቸው ደረቅ አሸዋማ ስለሆነ አዝሪት ምናምን ስለሌለው ሁልጊዜ ያው በችግር ነበር የሚኖሩት። ዛሬ እንደዚህ ሊሆን ማለት ነው። እና ሴት ልጅ ያው በእርባታዋ ትፈጥናለች። ሴቶች ልጅ ተከታትለው በተወለዱ ቁጥር በኑሮ ላይ ጫና ያሳድራሉ። خشية إنفاق ይላል ሌላው ቦታ ላይ ማለት ነው። በምን አሳድጋታለሁ በሚል ስጋት ያለምንም አበሳዋ የተወለደችው ሴት እንደተወለደ ሴት መሆኗ ሲታወቅ እስተ እንግዲህ ልጇ ወዲያውኑ የሚቀብሩበት ጊዜ ነበር ማለት ነው። አንዳንዶቹ ደግሞ ዝም ብለው ያቆዩና ያሳድጓቸውና ወደ ጋብቻ ደረጃ በምትቃረብበት ጊዜ ልጃገረድ ስትሆን ያኔ ምናልባት ትባልጋለች፣ ስሜን ታጠፋለች በሚል ስጋት ወስዶ ይቀብራታል ማለት ነው። አንዳንዱ ደግሞ የሚገርም በጣም መልከኛ ሲሆኑ እችን የመሰለ ልጅ አሳድጌ ለማንም ጎረምሳ አሳልፌ አልሰጥም በሚል በምቀኝነት ልጁን ተመዳር መቅበርን ይመርጣል ማለት ነው። እና በዚህ አይነት እንግዲህ እንደ ባህል ሆኖ ነውር መሆኑም ተረስቶ እገሌ ስንት ልጅ ቀብሯል ነው የሚባለው እንደዝና ማለት ነው። ይሄን ሁኔታ አላህ የውመል ቂያማ በጣም እንግዲህ ከባድ ከሰው ልጅ የማይጠበቅ ግፍ ስለሆነ ልዩ ትኩረት ይሰጠዋል ማለት ነው። በልጅነት እድሜ ያለምንም አባሳቸው ምንም የማያውቁ ህፃናትን ከነ ህይወታቸው አባባባ እያለች ልብሱን ይዛ እያለቀሰች መንጭቆ ይወረውራታል ጉድጓድ ውስጥ ማለት ነው። እና እነዛን ልጆች ይጠይቃል አላህ Subhanahu Wa Ta'ala እያወቀ ማለት ነው። ለማሳጣት በአለም ላይ ጉዳያቸውን ለማሳየት አንቺ አባትሽ ነው ከነ ህይወትሽ የቀበረሽ ይባላል፣ ምን አጥፍተሽ ነው ብሎ ይጠይቃታል በአለም ፊት ማለት ነው። ማለት ያው በክሱ ላይ መጋበዙ ነው። እሷ የተፈጸመባትን ግፍ እንድትናገር ጥያቄ ያቀርብላታል ማለት ነው። በምን ወንጀል ሰበብ ምን አይነት ጥፋት ብታጠፊ ነው ወላጆች ጨክነው ከነ ህይወትሽ የቀበሩት የገደሉሽ ብሎ ይጠይቃታል ማለት ነው። ያኔ እኔማ ምንም የማውቀው ነገር የለም ነገሩ ከተነሳ ይጠየቅልኝ ብላ ራሱ እንግዲህ ፋይሉን እንዲንቀሳቀስ ያደርጋል ማለት ነው። ያ ነገር ሲመጣ ወኢዘ الصحف نشرت እንደገና የስራ መዛግብቶች በሚከፈቱ ጊዜ ይላል። ማንኛውም ሰው በህይወቱ እስካለ ድረስ ብዙ ነገር ያወራል፣ ብዙ ነገር ይሰራል፣ ኸይርም ሆነ ሸር። ያ የሰራው ነገር ሁሉ መልአኮች ይዘግቡታል። ተስር ተስር የውመል ቂያማ ስንት ጥራዝ ተከምሮ ተከምሮ ይመጣል ማለት ነው። ያ የሰራው ስራ መዛግብት ፊትህ ላይ ይከፈታል። አንተው ራስህ አንብብ اقرأ كتابك ተብለህ እንድታነብና የገዛ ገበናህን ራስህ እንድታጋልጥ ያረግሃል። ሀታ ማንበብ የማያውቅ ፊደል ያልቆጠረ እንኳን ቢሆን አላህ ቢቁድረቲሂ ማንበብ እንዲችል ያደርገዋል እዛው ማለት ነው። ወኢዘ ሰማኡ ኩሽጠት ከዚያም ደግሞ ሰማያት ካሉበት እየተገሸለጡ ሲወድቁ ይላል። ልክ እንስሳ አርደህ ቆዳውን እንደምትልጠው ሰማያት ከላያችን ላይ እየተገነጣጠለ አይናችን እያየ ደብዛው ይጠፋል ማለት ነው። ይቀዳድዳል እንዳሮጌ ጨርቅ። ከዛ መላእኮች የሰማይ ኗሪ ናቸው። እና አላህ Subhanahu Wa Ta'ala ወየውመ ተሸቀቁ السማاء بالغمام ወኑዚለ الملائكة ተንዚላ እንዳለው እነሱን በዳመና እየጫነ ወደ አርዶል በይዳ ያግዛቸውና ከዛ በኋላ ሰማይ እንዲንኮታኮት ያደርገዋል ማለት ነው። ወኢዘል ጀሂሙ ሱዒረት ሲኦል ደግሞ በምትግምበት ጊዜ ይላል። ያው ጀሃነም ብዙ ስሞች አሏት። ከስሞቿ አንዱ ጀሂም ነው። ሱዒረት ሰዒር የሚለውም እንደዛው። ጀሃነም በገሃር ትመጣለች። ሰዎች አውላላ ሜዳ ላይ ተሰብስበው ተከማችተው በሂሳብ ጥበቃ ላይ እያሉ እሷ እያጋመረች ትመጣለች። ልሳኗ በአየር ላይ እየተወረወረ ማለት ነው። እና ያንተን ጥላቶች በዛ በኩፍር በሽርክ በወንጀል አንተን ሲደፍሩ የኖሩትን ሰዎች በህይወት ጊዜው አልደረሰም እያልክ ስታጉላላ የቆየህ አሁንስ ለምን አታስረክበኝም እያለች ትመጣለች፣ ራሷ እየጮኸች ማለት ነው። ያኔ አሁንም ጠብቂ እየተባለ በመላእክት ዙሪያውን በሰንሰለት ታስራ ያዙ ይልቀቁኝ እያለች ትመጣ እያጋመረች ማለት ነው። ልክ እንደ መርከብ። ወኢዘል ጀነቱ ኡዝሊፈት ጀነት ደግሞ ለደንበኞቿ ተዘጋጅታ ተውባ በምትቀርብበት ጊዜ ይላል። ጀነትም ደንበኞቹ ያው ከጥንት ጀምረው አትባዑ ሩሱል የነብያት ተከታዮች የሆኑ አማኞች አሁን ወቅቱ ደርሷል ሊመጡ ነው ማለት ስለተነገራት ለደንበኞቿ እጅግ አምራ ተውባ ተብለጭልጫ ስጡኝ ደንበኞችን እያለች ትቋምጣለች ማለት ነው። እነዚህ ነገሮች ሲከሰቱ ይላል አሊመት ነፍሱማ አህደረት። ጀዋቡ እዚህ 12 ሁሉ አያት ማጠቃለያ ይሄ ነው ማለት ነው። ይሄ ነገር ሲከሰት ዛሬ በዱንያ ላይ ስለ አኺራ፣ ስለ ሙቶ መነሳት፣ ስለ ስራ መጠየቅና መመንዳት ሲወራ የማይዋጥላቸው ብዙ ናቸው። ማነዱ አየው ይልሃል በቀላሉ ማለት ነው። የወትሮ ተረት አታውራ፣ ሰው ተሞተ እንዴት ይመጣል ይላል። እንደዚህ እያሉ ይክዱና ይሳለቁ የነበሩት ሁሉ እነዚህ ነገሮች በቂያማ ዋዜማ እየተከታተሉ ሲመጡ አንዱ ሌላው እየቀጠለ ሲመጣ የማያጠራጥርበት ሁኔታ ላይ ይደረሳል። ባይኑ እያየ ነውና ማለት ነው። ያኔ አሊመት ነፍሱ ማ አህደረት፣ ነፍስ የተባለች ሁሉ የሰራችውንና ያቀረበችውን ነገር ውጤት ታውቃለች። ዛሬ በቃል ተነግሯታል፣ አልተዋጠለትም። የዛ ጊዜ ግን በተግባር እነዚህ ነገሮች ፀሐይኑ እያየ እንደ አሮጌ ጨርቅ ተጠቅላ ከስማ ስትወድቅ፣ ከዋክብት እንደ ደረቅ አበባ ሩፍሻ ብለው ሲረግፉ፣ ይህንን በሚያይበት ጊዜ ማን ነው ሊክድና ሊያስተባብል የሚችለው? በዛ ሰዓት ሁሉም ይገባዋል ጉዳዩ ማለት ነው። ግን ምን ዋጋ አለው? ጅብ ተሄደ ውሻ ጮኸ ነውና የዛ ጊዜ ወደ እምነት ልመለስ ቢል አይፈቀድም። ግን ሁሉም ሰው የተባለው ነገር እውን መሆኑ ይረጋገጥለታል በእነዚህ ክስተቶች ይላል። ፈላ ኡቅሲሙ ቢልኹነስ። ላ ኡቅሲሙ የሚለው ቃል ታሁን ቀደም አልፏል። ላ ነፊ አዳት ናት። ሁለት አይነት ትርጉም አለው ያለው አሁንም እንደተጠበቀ ነው። አንደኛ አሁን ባለው መልኩ ኡቅሲሙ ላይ ሳይሆን የገባችው የወደቀ ግስ አለ። ለይሰ الአምሩ ከማ ተዙኑን አዩሃል ሙሽሪኩን ወልኩፋር፣ ጉዳዩ እናንተ እንደምትገምቱት አይደለም ማለት ይሆናል። ያ ቃል ታዋቂ ስለሆነ ወድቋል ማለት ነው፣ ለመቀን እንዳይንዛዛ። ለይሰ الአምሩ ከማ ተዙኑና አላ ባዕተ ወላ ጀዛ ወላ ጀነተ ወላ ናር። ካፊር ሰው ተሞተ በኋላ አይነሳም፣ አይጠየቅም፣ ጀነት ጀሃነም የሚባለው ሁሉ ዝም ብሎ ነው የምትለው አንተ እንደ ትልቅ ቁም ነገር አድርገህ ራስህን ስታታልልበት የነበረው ነገር አንተ እንዳሰብከው እንዳልሆነ የዛ ጊዜ ይገለጥልሃል ይላል። ሁለተኛው ኡቅሲሙ ማለት ነው የተፈለገው። ላ ግን የማጠንከሪያ ቃል ናት። ነፊ መሆኗ ቀርቶ እንደ ቀድ ማረጋገጫ ናት። በእርግጥ እምልላችኋለሁ አሁን የተባሉት ነገሮች ሁሉ እንደሚከሰቱና እንደሚረጋገጡ አትጠራጠሩ።
ማለት ይሆናል። በምንድነው የሚምለው? እንደገና ሌላ መሐላ ጀመረ። ፈላ ኡቅሲሙ ቢልኹነስ፣ በኹነስ እምላለሁኝ። ኹነስ ማለት ተደብቆ ቆይቶ ብቅ የሚል ነገር፣ ድንገት ብቅ የሚል ነገር ኹነስ ይባላል። አድብቶ ቆይቶ ማለት ነው። ያ ነገር ምን አይነት ተደባቂ ነው የሚለው ይመጣል ዝርዝሩ ላይ። አልጀዋሪል ኩነስ እና በአየር ላይ የሚከንፉ ወይም የሚጓዙ በሆኑ ተደባቂ ነገሮች እምልላችኋለሁኝ ይላል። ከተወሰነ ጉዞ በኋላ ደግሞ እንደገና ወደ ኋላ የሚመለሱ በሆኑትም ነገሮች እምላለሁኝ ይላል። እና ምንድናቸው ይመጣል። ወለይሊ በሌሊትም እምላለሁ ኢዛ አስአስ ፈጥኖ በሚመጣበት ጊዜ። ሌትና ቀን ያው የሚቀማማ ይመስላሉ። እና የጥሉቡ ሀሲሳ እንደሚለው በሌላው ቦታ ቀን ብርሃን ሆኖ ይውልና ልክ የምሽት ሰዓት ሲደርስ በተወሰኑ ደቂቃዎች ነው ያ ሁሉ ብርሃን ደብዛው ጠፍቶ ወዳውኑ ጨለማ ይሰየምበታል በአለም ላይ ማለት ነው። ያ ጨለማ ደግሞ የተፈቀደለትን ያህል ጊዜ ተቆየ በኋላ ወደ ንጋት ሲመጣ ወዳውኑ በቅጽበት የት እንደሄደ አይታወቅም። ወዲያው ብርሃን ደግሞ ይተካበታል ማለት ነው። ስለዚህ ሲመጣም ሲሄድም ድንገተኛ ነው የሚመስለው ስለለመድ ነው እንጂ በጣም አስገራሚ ክስተት ነው የሌትና የቀን ጉዳይ ልውውጡ ቀይሩ ማለት ነው። ሌሊቱ ወቅቱ ከደረሰ ፋታ አይሰጠውም። አንዲት ሰኮንድ እንኳን እንዲገፋ አይፈቅድለትም። ወዲያውኑ ቦታውን ይረከባል። እንደገና ደግሞ እሱ ጉዞውን ይጀምራል ማለት ነው። ሌሊቱ ሲገባደድ ደግሞ ቀኑ መጥቶ እንደገና መልሶ በዛው ፍጥነት ይረከባል ቦታውን። ወሱብሒ በንጋትም እምላለሁኝ ኢዛ ተነፈስ ብርሃኑ በሚፈነጥቅበት ጊዜ ይላል። ያው ንጋት በጣም እንግዲህ ያ ድቅድቅ ጨለማ ዓለምን ውጦ ተቆየ በኋላ የጎህ መውጫ ሰዓት ሲደርስ ወዲያውኑ ልክ የተተኮሰ እንትን ይመስላል ብርሃኑ ፈገግታው ሲመጣ ማለት ነው። በእነዚህ ክስተቶች እምልላቸዋለሁ። እነዚህ ሁሉ የአላህ ኃይልና ጥበብ መገለጫዎች ስለሆኑ ነው። እነዚህን ክስተቶች የፈለገው ኃይል በምድር ላይ ላድርጋቸው ቢል ሊያደርገው የሚችለው ነገር የለም፣ በግልም በወለም። ግን እነዚህን ነገሮች በቀላል እንደማሽከረክርና እንደማስተዳድር ቂያማንም ድረሽ ስላት ዓለምንም ፍረሽ ስላት እንደዛው ነው። ከባድ ነገር አይምሰላቸው። ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስን ዋሂዳ እንዳለው ማለት ነው። እና በእነዚህ ነገሮች ምሎ የሚያረጋግጥ ምንድነው? إن الكتاب الذي يقرأه محمد عليه الصلاة والسلام ይሄ የአላህን ተአምሮች የዓለምን ክስተትና ለውጥ የሚጠቁሙትን አንቀጾች የሚያነብላችሁ መለኮታዊ ቃላቶች ለቀውሉ ረሱልን ከሪም የተከበረ መልአክ ቃል መግለጫዎች ናቸው ይላል። ነብዩን እንግዲህ ሲያስተባብሉ ሙሽሪኮቹ ተነዘለቱ الشياطين ይሉ ነበር። ወደፊት ራሱ ያነሳዋል እዚሁ የሸይጣን ቋንቋ ነው የሚያነብላችሁ ተውት ባካችሁ ይሉ ነበር እና አቡ ጀህል ማለት ነው። አንዳንድ ጊዜ ሳሂሩን ከዛብ ይሏቸው ነበር። ይሄ ሟርተኛ፣ አስማተኛ፣ ውሸታም፣ አጭበርባሪ ይባሉ ነበር ማለት ነው። እና ካህን ይሏቸው ነበር። ይሄ እናንተ የምዘላብዱት ነገር ሳይሆን በሰውየው አንደበት የሚነገራችሁ ከኔ የተላከ መለኮታዊ መመሪያ ነው። የተላከውም ደግሞ እናንተ እንደምትሉት ሰይጣን ሳይሆን ወይም ጠንቋይ ሳይሆን የተከበረ በእኔ ዘንዳ ቅዱስ የሆነው የመልአኮች አለቃ ነው ተወክሎ ይዞለት የሚመጣው። ታወቃችሁ ምንጩን እኔ ባለቤቱ ልንገራችሁ። إن الذي يتلو عليكم محمد ليس قول أحد بل قول الله تعالى بواسطة جبريل الرسول በጅብሪል አማካይነት የተላከ የኔ ቃል ነው ይላል። ስለዚህ የቃል መልእክት ስለሆነ በጽሁፍ ስላልሆነ ለጅብሪል አላህ ይነግረዋል። የነገረውን ነገር መጥቶ ሲያነብላቸው ተጅብሪል አንደበት ነው የሚሰሙት አይደል? የአላህን አንደበት አይደለም የሚሰሙት። ስለዚህ ጅብሪል በእሱ አማካይነት የኔ ቃል ነው ያደረሳችሁ ይላል። ذي قوة عند ذي العرش مكين። ይሄ ጅብሪል አሚን ደግሞ ረሱለን ከሪም ያለው የተከበረ መልአክ ምንም የማይጨምር የማይቀንስ አማናውን በዝንፍ ሳያረግ በሚገባ የሚያደርስ ጨዋ መልእክተኛ ነው። እሱ ደግሞ ذي قوة عند ذي العرش مكين ዙፋኑ ባለቤት ዘንድ እኔ ጋ ማለቱ ነው። ዙፋን የሚለው ያው አርሽ የሚባለው ዓለም ከሰባቱ ሰማያት በላይ ነው። እኔ ዘንዳ የብርቱ ኃይል ባለቤት ነው። እንደ ተራ ነገር አትቁጠሩት። በአላህ ደረጃ ወደር የሌለው ታላቅ ባለስልጣን ነው። ይህን ታላቁን መልአኬን መርጬ ነው የላኩት መልእክቴን አስይዤ። እሱ ደግሞ በአንደበቱ ቃል በቃል ለመሐመድ እንዲያደርስ ያደረግኩት እኔ ነኝ ይላል ማለት ነው። መኪን ማለት ዙ መካነት ወዐዘመት እኔ ዘንዳ ትልቅ ክብርና ዋጋ የሚሰጠው ተፍጡሮች ሁሉ የላቀ ታላቅ መልአክ ነው። በመጥፎ ነገር የሚጠረጠር ሙጧዒን ሰማ በሰማያት በላይኛው ዓለም እጅግ ድምጡ ተሰሚ ነው ማለት ተከባሪ ትልቅ ባለስልጣን ነው ማለት ነው። በሰባቱ ሰማይ ያሉ መላእክቶች ሁሉ አለቃ ነው። ስለዚህ ሰው አንዲት ቃል ከተናገረ አንድ መላእክታ ቀጥ ብሎ ማየት አይችልም። እሱ ያለውን መተግበር ብቻ ነው ማለት ነው። እጅግ ተከባሪ ባለስልጣን ነው። እናንተ እንደቀላል ታንከለክሉታላችሁ። ተመ ማለት ሁናከ ፊል ዓለም العلوي የላይኛው ዓለም ላይ የመጨረሻ ወሳኝ ስልጣን ላይ ያለው እሱ ነው ማለት ነው። እና ሁናክ ثم ብላ እንዳናነባ አንዳንድ ሰዎች ብሎ ሳያው ثم አሚን ብለው የሚቀሩ አሉ። ثم ያቺ حرف العطف ናት፣ እሱ አይደለችም። ይች ثم بفتح الثاء هنا ማለት ነው ላይኛው ዓለም እዛ ጋ በጣም ተከባሪና ተሰሚነት ያለው ትልቅ ባለስልጣን ነው ማለት ነው። አሚንን አላ ወህይላህ በጌታ መልእክት ላይ ደግሞ ታማኝ ነው። ጭራሽ ያዛባል፣ ይቀንሳል፣ ይጨምራል ተብሎ የማይታሰብ ነው ማለት ነው። እና ጅብሪልንም ማንነቱን እግር መንገዱን እያሳወቀ ነው ማለት ነው። እና በዚህ መልአክ አማካይነት ነው መልእክት ወደ እናንተ እንዲደርስ የተደረገው። አትዘላብዱ፣ የሰይጣን ቋንቋ ነው፣ በውሸት ነው፣ በቅጥፈት ነው፣ እንደ ጠንቋይ ተባብሮት ነው የምትሉት ሁሉ ከንቱ ነው። እኔ ለማን እንደላኩኝ አውቃለሁኝ። ያ መልእክተኛ ደግሞ ባለው ታማኝነት አድርሷል፣ እኔ መሰክርለታለሁኝ። ከዛ በኋላ ማመን አለማመን የራሳችሁ ምርጫ ነው። ግን ያልሆነ ነገር ባትዘላብዱ መልካም ነው። ወማ ሳሂብኩም ቢመጅኑን የእናንተ ባልደረባ ደግሞ ነብዩን ነው አለይሂ ሰላቱ ወሰላም፣ የምድሩ ተወካያችን ማለት ነው። የሰማዩ ተወካይ ምን አይነት እንደሆነ ነገርናችሁ፣ ጅብሪል አሚን ነው። የእናንተ ወንድም ደግሞ እናንተ ምንም የተለያየ ስም ብትለጥፉበትም ተምትለጥፉበት የስም ማጥፊያ ቃላት አንዱ መጅኑን ነው። ያ አዩሃ الذي نزل عليه الذكر انك لمجنون ይሏቸው ነበር። ሱብሃንአላህ፣ አንተ ቁርአን ተወርዶልኛል የምትለው ሰውዬ አንተ እኮ ቀውስ ነህ፣ እብድ እኮ ነህ ይሏቸው ነበር፣ ፊታቸው ላይ እየመጡ ማለት ነው። እርግጠኛ ነኝ እናንተ አይን ያወጣችሁ ሐሰተኞች ናችሁ እንጂ የእናንተ ባልደረባ ወንድማችሁ መጅኑን እንዳላደለ አረጋግጥላችኋለሁኝ። አለመሆኑ ራሱ የነሱ ቃል የተፋለሰ ነው። ያው ሰውን ሲጠላው አንድ ሰው የተለያየ ያልሆነ ነገር እርስ በርሱ የማይጣጣም ነገር ይለጥፍበታል ማለት ነው። ይሄን ይታመን ይሆን የተለያዩ ነገሮች። እንግዲህ መጅኑን የሚለውና ሳሂር የሚለው ሻዒር የሚለው ቃል አብረው ሊሄዱ አይችሉም። ሻዒር የሚሆን ሰው በጣም ቀልጣፋ ስልጡን ሰው ነው ገጣሚ የሚሆነው። ያው ችሎታ የሌለው ስድ ንባብ እንኳን ማንበብ አይችልም። እሱ ግን ቃልን ተቃል አጣምሮ ትንኝ ቋጥሮ በጣም ሰውን በሚስብና በሚማርክ መልኩ የሚያቀብር ሰው እብድ ትለዋለህ እንዴ? እብድ እንዴት አይነት አቅል አለው ግጥም የሚገጥምበት ያውም በአለም ላይ ወደር የሌለው ነገር። እና ሳሂር የሚባለው ደግሞ ብልጣ ብልጥ ነው። ብልጣ ብልጥ ከመሆኑ የተነሳ ሙብጢልም ከመሆኑ ጋራ እብድ ጋር አይሄድም። እብድ የሚናገረውን አያውቅም፣ የሚሰራውን አያውቅም። ፉዞ ነው ለራሱ። ሮጦ ሮጦ ሲደክመው መውደቅ ነው አገኘበት ቦታ እንጂ ይሄኛው ግን ከራሱ አልፎ አንተን ያጃጅልሃል። ሳሂር ነው። በቃ ያልሆነውን ነገር ሁሉ ሲጀነጅንህ በጥሩ ቃላት እውነት ነው ብለህ ትቀበለዋለህ። የመጨረሻ የናጠጠ መሰሪ የሆነው ሰውዬ እብድ ነው ትላለህ እንዴ? እና ራሳቸው አባባላቸው አንዱን አንዱ ያፈርሳል ማለት ነው። እብድ አይደለም እርግጠኛ ነኝ፣ እብዳችሁን ፈልጉ አለ አላህ።
ወለቀድ ረአሁ ቢልኡፉቂል ሙቢን። ሌላው የሚያነሱት ብዥታ እንደሚለው ይሁን ግድ የለም። ይሄ ጅብሪል አሚን የሚባለው የመላእክቶች አለቃ ከሆነ ከጌታ መለኮታዊ ቃል የሚያመጣለት እሱና ይሄኛው መሐመድ ምን አገናኛቸው? በጎሳ፣ በሀገር፣ በቋንቋ አይተዋወቁም። እንዴት ተገናኙ? እንዴት ተግባቡ? ይሉ ነበር ደግሞ ማለት ነው። ለዛ መልስ ሰጠ። ወለቀድ ረአሁ ቢልኡፉቂል ሙቢን። እና ጂን አስማተኛ ለክፎት ነው የሚያስለፈልፈው እንጂ እንዴት አድርጎ መላእክት እሱ ጋር ምን አገናኘው ይሉ ስለነበረ አንተ አላወቅም እንጂ ተገናኝተዋል፣ ተዋውቀዋል አለ አላህ። ከነ ቦታውም ጠቆመ። ቢልኡፉቂል ሙቢን በግልጽ አድማስ ቦታ ላይ አንድ ቀን በተፈጥሮ ይዘቱ ጅብሪልን እንዲያገኘውና እንዲተዋወቀው አድርጌያለሁ አለ አላህ። ይሄ መቼ እንዴት የሚለው ይመጣል ዝርዝሩ። ወማ ሁወ ዐለል ገይቢ ቢዶኒን። ለማንኛውም የእናንተ ነብይ ሐዋሳቱ ባልደረሰበት ነገር፣ አይኑ ባላየው፣ ጆሮው ባልሰማው፣ እጁ ባልዳሰሰው፣ አፉ ባልቀመሰው ነገር ራእይ መጣልኝ ብሎ ይናገራል በውሸት ተብሎ የሚጠረጠር ሰው አይደለም። ራሳችሁ ትመሰክሩ ነበር። ነብይ የሆኑት እድሜያቸው 40 ዓመት ተደረሰ በኋላ ነው። እስከ 40 ዓመት ድረስ መሐመዱል አሚን ነበር፣ አሳዲቁል አሚን ነበር ስማቸው። ያ ራሳችሁ በልጅነት እንኳን እንደው ህፃን ልጅ ይዘባርቃል የሆነ ያልሆነውን። አንድ ቀን እንኳን በልጅ ማጀረብና አለይከ ከዲበን አላላችሁም እንዴ? በአንተ ላይ ውሸት አይተናናቅም ስትሉ ከርማችሁ ዛሬ እንደገና የኔን መልእክት ይዞ ሲመጣ ምን ጊዜ ውሸታም ሆነ? ሰው ብዙ ጊዜ እንዲህ አይነቱ ስልትና የሚታይበት በወጣትነት በልጅነት እድሜ ነው። ራሱ ስላልሰከነ እድሜ 40 ዓመት ሲሞላው አንድ ሰው የአካል እድገቱ ራሱ ጣራ ይደርሳል። አእምሮውም እንደዛው። ከዛ በኋላ ከዛ በፊት ጨዋ የነበረ ሰው ባለጌ ይሆናል ተብሎ አይታሰብም ማለት ነው። እና በዚህ የሚጠረጠር አይደለም። እንግዲህ በሎጂክ እየተከራከራቸው ነው አላህ። ብትሰሙ ብስሙ ባልሰሙ ነብዬ ነው ብሎ ባጭር አይደለም የሰውን አእምሮ እያናገረ ነው። እስቲ ቆም ብለህ አስብ እንደ አቂል ምን ነካህ? የማይመስል ነገር ለምን ትናገራለህ? ትናንትና ታማኙ መሐመድ ስትል ስታወድስ ስታመኮ ከርመህ ዛሬ ምን ሆነና ነው እብድ ነው ሳሂር ነው ከዛብ ነው የምትሉት? ይሄ የምትሉት ነገር ደግሞ ጭራሽ እንደሌለ እያወቃችሁ ይላል ማለት ነው። ወማ ሁወ ዐለል ገይቢ ቢደኒን ቢሙተሃሚን። ገይብ ማለት ወህይ ነው። አሁን ይሄ ከጌታ መጣልኝ የሚለው ራእይ እናንተ በተለያየ መልኩ ስም ብትሰጡት ለማጥላላት ብትሞክሩ ይሄ ነገር እሱን አይመለከተውም፣ በእንዲህ አይነት ነገር አይጠረጠርም፣ ንጹህ ነው አለ አላህ Subhanahu Wa Ta'ala። ወማ ሁወ ወመል መቅሩኡ በአንደበቱ የሚነገረው ቃል ደግሞ ቢቀውሊ ሸይጣን ረጂም ተነዘለት ቢሻጢን ይሉ ስለነበር የተረገመው ሰይጣን ቋንቋ አይደለም። እርግጠኛ ነኝ ሸይጣን ከየት አባቱ አግኝቶ ነው የአላህን ቁርአን ሊያመጣ የሚችለው? እሱ ራሱ ክልክል ነው፣ ወደ ሰማይ መድረስ አይፈቀድለትም። የሰይጣን ቋንቋም አይደለም፣ የጠንቋይ ቋንቋም አይደለም፣ የሟርተኛ አስማተኛ ቋንቋም አይደለም። ፈአይነ ተዝሃቡን ታዲያ ወዴት ነው የምትሄዱት? ሆን ብላችሁ ትቧጥጣላችሁ። አንዱን ሰው ሳይቀበላችሁ ሲቀር ደግሞ ሌላ ዘዴ ትፈጥራላችሁ። አንዱ ስትሉ ወዴት ለመሄድ አሰባችሁ? ምን ሊሆን ፈለጋችሁ? ፈአይነ ተዝሃቡን አዩሃ ናስ አቅል የላችሁም እንዴ? ከዋሻችሁም አስመስላችሁ ዋሹ። የለየለት የተፋለሰ ነገር ለምን ትናገራላችሁ? አሁን ያላችኋቸው የስም ማጥፊያ ቃላቶች በሙሉ እሱ ላይ የሉም። እናንተም ውስጣችሁ ታውቃላችሁ። ታሁን በኋላ ደግሞ ምን አይነት ቋንቋ ታመጡ ይሆን? ወዴት ልትሄዱ ነው አለ አላህ Subhanahu Wa Ta'ala። እሺ እንግዲህ ምንድነው ካላችሁ እኔ ባለቤቱ ልንገራችሁ። ኢን المقروء بلسان محمد በነብዩ አንደበት የሚነበብና የሚቀረበው ነገር ይሄ ምንባቡ ኢላ ዚክሩ للዓለሚን ለዓለም ህዝቦች ተግሳጥ ብቻ እኔ ነኝ የላኩት። በቃ ኃላፊነትን ወስዳለሁ። የዓለም ህዝቦች መሪ አስተማሪ ስላጡ የመጨረሻውን ነብይን መላክ አለብኝ ብዬ ዓለም የመዳኛ አቅጣጫ እንዲያሳያቸው ይህንን ቃል አስይዤ ልኬዋለሁኝ። ለዓለማት ህዝብ መመሪያ ብዬ እኔ ነኝ የላኩት፣ እመኑ ግድ የለም ይላል አላህ Subhanahu Wa Ta'ala።
ይሄን ተነገርኳችሁ በኋላ ሊመን ሻአ ሚንኩም አየስተቂም ዚክሩ ሊልዓለሚን ለዓለም ተግሳጥ መመከሪያ መመሪያ ብዬ አውርጄዋለሁኝ። የፈለገ ይቀበለው ይጠቀምበት፣ ያልፈለገ ደግሞ አልፈልግም ካለ ለፈለገ ነው ግብዣው። ያልፈለገ ደግሞ ያው ግብዣን ታረከሰ ምን ታረገዋለህ? በገዛ ላይ በራሱ ላይ ፈረደ ማለት ነው። ለኪሳራ ተጋለጠ። ሊመን ሻአ ሚንኩም አየስተቂም በቀጥተኛው መንገድ ላይ ቀጥ ብሎ ወደ ጀነተ ነዒም ለመጓዝ የፈለገ ሰው የላኩለትን መልእክት ተቀብሎ በዛ መጓዝ አለበት። አልፈልግም ያለ ደግሞ ምርጫው የራሱ ነው። ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር። እኔ በበኩሌ መምራት ስላለብኝ ድርሻዬን ተወጥቻለሁ፣ መልእክተኛ ያድርሷል። አልቀበልም የሚል ትዕቢተኛ ካለ ኃላፊነቱን ይወስዳል ማለት ነው። ወማ ተሻኡነ ኢላ ይሄን ሲሉ የድርቅናቸው ብዛት እና አቡጀህል ምን አሉ? ሊመን ሻአ ሚንኩም ብሎ ወለድን እንዲያሉ በገዛ ቁርአናቸው ይከራከሯቸዋል። ለፈለገ ሰው የዓለም መመሪያ ብዬ አውርጄዋለሁኝ እኛ አንፈልግም አይሉም። ያው ምርጫ እየሰጠ እኮ ነው ጌታ ራሱ አሉ። አላህ ግን ዛቻ ነው እንጂ ምርጫ አይደለም የሰጠው። ከፈለክ ተቀበለው ትጸድቃለህ፣ ታልፈለክ ጣለው ዋጋ ትከፍላለህ ነው እያለ ያለው። እሱ ግን በቁንጥል ወሰድና ለፈለገ ሰው ብሏል። እኛ አንፈልግም ራሱ ፈቅዶልናል መቀበልም አለመቀበልም ብለው ቁጭ አሉ ማለት ነው። ያኔ ወማ ተሻኡነ ኢላ አየሻ አላህ አንተ ማነህ አለ አላህ Subhanahu Wa Ta'ala። እናንተ አንድን ነገር መሻት አትችሉም አላህ ካልሻ በስተቀር። የእናንተ መሻት የአላህን መሻት ተከትሎ ነው የሚመጣው፣ ነፃ አይደለም ማለት ነው። ሰው ያስባል ባለው አቅሙ የሚፈልገውን ነገር ይሄ ይሻለኛል ይሄ ይሻለኛል ብሎ ሊመርጥ ይችላል። ይህን ምርጫህን ግን የምታረገው ተኔ ምርጫ ውጭ ሆነህ አይደለም። እኔ መጀመሪያ በቀደር ያሳለፍኩልህ ነገር ካለ ያን ተከትለህ ትመርጠዋለህ። ያ ደግሞ ከሌለ አንተ አይደለም የመረጥከው ማለት ነው። ሸቅይ ነህ፣ መጀመሪያውንም አይገባህም ብዬ እኔ ስለወሰንኩብህ ነው ማለት ነው። ስለዚህ ብትፈልግ ተቀበለው ችግር የለም፣ ባትፈልግ ተወው ችግር የለም አይደለም። ተፈለክ ተቀበለው፣ የጌታን ግብዣ ታከበርክ እሰየው ነው። ተፈለገ እኔ ክድ ያለው ታልክ ወትሮውንም አውቃለሁ ያንተ ማንነት፣ አንተ ኸይር አይዋጥልህም። እኔ የሻሁትን ተከትሎ እንጂ እናንተ ነፃ የሆነ መሻት የላችሁም። ኢላ የሻ አላህ ረቡል ዓለሚን የዓለማት ጌታ አንድ ነገር ሽቶ ከሆነ ወስኖ ከሆነ ፍጡሮችም ያን ተከትለው የጌታን ቀደር ተከትለው ሊሹ ይችላሉ አንድ ነገር። ጌታ ያልሻውን ነገር ግን አንተ ትዝም ሊልህ አይችልም፣ እንኳን ልትመርጠው ቀርቶ ማለት ነው። እንግዲህ ይሄ ነው ትርጉሙ። እንደገና ስንመለስ ኢዘ ሸምሱ ኩዊረት ፀሐይ ያሁን ያለው ይዘቷ ይቀርና እንዳሮጌ ተጠቅላ ብርሃኗ ከስሞ በምትወድቅ ጊዜ ይላል። የዓለም ለውጥ እንግዲህ ሁሉ ነገር ነው የሚያካትተው ማለት ነው። ወላ ፀሐይ ወላ ጨረቃ ወላ ከዋክብት ወላ ምድር ወላ ሰማይ፣ ሁሉ ዓለም በሙሉ ነው የሚቀየረው። ሁለት ዓለሞች ይመጣሉ በተተኪነት ማለት ነው፣ ጀነትና ጀሃነም የሚባሉ። አሁን ያለው ዓለማችን በሙሉ በበላይም በታችም ያለው እንዳልነበረ ይሆናልና እነዚህ የሰው ልጆች እንግዲህ በተፈጥሮ ሁሉ ጊዜ የሚኖራሉ ብሎ የሚጠብቋቸው ነገሮች በቀላሉ እንደሚወገዱ እየነገረን ነው ማለት ነው። ፀሐይ ታሁን በኋላ አገልግሎትሽን ጨርሰሻል፣ በቃ ክሰሚ፣ ውደቂ የሚል ትእዛዝ ይደርሳታል ማለት ነው። ያኔ እንዳለ ጥቅልል ብላ ከስማ ትወድቃለች ማለት ነው። ጨረቃም እንደዛው እዚህ ባያነሳውም ሌላው አያት ላይ ይመጣል ማለት ነው። እና ኩዊረት ማለት ልክ ጨርቅ እንዲህ ጥቅልል ጥቅልል ስታረገው እንክብል ይሆናል፣ እንደዚህ ኳስ ይሆናል። ያንን ጥቅልል አድርገህ እንደዚህ ብትወረውረው ጨርቅ ያንን ትመስላለች ማለት ነው። ወኢዘ ንጁሙ እንከደረ ከዋክብቶች ደግሞ ይረግፋሉ፣ ከሰማይ ጣራ ላይ እንዳለ በአንዴ ፎጭ ብለው ይወድቃሉ ማለት ነው። አየር ላይ ይቀራሉ፣ የት እንደገቡ አይታወቅም። ወኢዘል ጅባሉ ሱይረት ጋራዎች ደግሞ ካሉበት ይነቃቀላሉ፣ ይኳትናሉ ማለት ነው። ልክ ላባ ነገር ወይም ገለባ ነገር ንፋስ በአየር ላይ እንደሚያውለበልበው ጋራዎችን እያውለበለበ በርሳቸው እየተከሳከሱ በመጨረሻ ሀባአ መንሱራ ይላል ሱረቱል ፉርቃን ላይ ደብዛው የጠፋ ቡናኝ ይሆናሉ። አሁን ኃይለኛ ንፋስ ባለበት ሰዓት አቧራ እንደዚህ ብትረጭ በቅጽበት የአቧራ የት እንደገባ አይታወቅም። የዓለም ጋራ በሙሉ ተከሳክሶ በቅጽበት አቧራ ሆኖ ማረፊያው እንኳን ወዴት እንደሄደ አይታወቅም። አየር ላይ ይጠፋል ጭራሹ። እንደዛ ነው። ታዲያ እንዲህ አይነት ክስተት እየመጣ ዓለም ምድር ጋራ ተራራ ሊቋቋመው የማይችለውን ይሄ ደካማ የሰው ልጅ በደምና በስጋ የቆመው እንዴት ነው የሚቋቋመው? እስቲ ያስብ ነው የሚለው አላህ Subhanahu Wa Ta'ala። ወኢዘል ዒሻሩ ዑጢለት፣ ነፍሰ ጡር የሆነችው ልትወልድ የተቃረበችው ግመል ጠባቂ ዋቢ ስታጣ ይላል። የቂያማ ምልክት እንግዲህ ሲመጣ ሁሉ ነገር እንዳልነበረ ይሆናል። በድንጋጤ ይዋጣል፣ ይንቦዣቦዣል። እንኳን ግመል ቀርቶ ያው በሱረቱል ሐጅ ላይ እንዳለው የገዛ ልጇን አራስ ልጅ ታቅፋ እያጠባች እያለች ያ ክስተት በሚጀምርበት ጊዜ ልጇን ተዝሃሉ ኩሉ ሙርዳአትን አማ አርዳት ልጇን ጥለዋለች፣ መውደቁንም አታውቅም። ህው ብሎ ጭንቅላቷ የለም ማለት ነው። እርጉዟ ደግሞ በቁሟ ጽንሱ ይወርዳል፣ መውረዱንም አታውቅም። ሌላው ጀግና ቆራጥ ማንም የማይበግረው የተባለው ጀግና ሁሉ ይፍረከረካል፣ ይብረከረካል፣ መቆም ያቅተዋል። ይሄ ነው ቂያማ ቀልድ ያርጋችሁ አትዩት ይላል አላህ Subhanahu Wa Ta'ala። እና ያቺ ግመል ራሷም ጥጃዋም የራሷ ጉዳይ ማን ነው ያስታውሳታል እሷን? አሁን ያው ዓለም እየፈረሰች ነው። ወኢዘል ውሑሹ ሑሽረት፣ የዱር አራዊቶች ደግሞ ይሰባሰባሉ። የዱር አራዊት ሰው ጋር መኖር አይችሉም። ሰው ተንኮለኛ ነው እንደሚያጠቃቸው ስለሚያውቁ ይሸሻሉ፣ የሰው ድምጥ ሲሰሙ ማለት ነው። አሁን ግን ምድሩም ቀውጢ ሆኗል። ጋራ ተራራው ተነስቶ ሲፈረካከስ እያዩ ነው። ስለዚህ ችግር ሲያጋጥመው እንግዲህ ሰው የማይሆነው ነገር ሁሉ ይረዳኝ ይመስለዋል ማለት ነው። ጎርፍ የሚወስደው ሰው ትንሽ አንዲት ቅጠል ታገኘ እሷ ትረዲ ይጨብጣታል፣ ታድነኛለች ብሎ ማለት ነው። አብሮ አብሮ ይሄዳል፣ ምንም እንትን የለውም። ስለዚህ አውሬዎች በሙሉ አራዊቶች ግር ብለው ሰውን መፍራት ተው። ያ በዱለት በምቾት ጊዜ ነው ሰው መፍራት። አሁን ግን ዓለም እየፈራረሰ እያዩ ምናልባት ሰው ተኛ የተሻለ አስተሳሰብ አለው ዘዴ ይኖረው ይሆን ይረዳን ይሆን ብለው በሙሉ በየበረሃ ያለ አውሬ እንስሳት ወደ ከተማ ግር ብሎ ይመጣል ማለት ነው። ሲመጣ ግን ሰውም የባሰ ሆኗል። ምንም የሚገኝ ነገር የለም ማለት ነው። ጋራ እንደገና ባህሮች በአለም ላይ እንግዲህ ትልልቅ ባህሮች አሉ፣ ሰማይ የመሰሉ ውቅያኖሶች። ከየብሱ ባህሩ ነው የሚበዛው። ያ ሁሉ ባህር እንዳለ ሱጅረት ኡህሪቀት፣ እሳት ይነሳና ያጋኘዋል እንዳለ ልክ ቤንዚን ላይ እንደሚነደው ማለት ነው። ቤንዚን ላይ አሁን አንድ እሳት ታረፈ ታላለቀ ማንም በቀላሉ የሚያጠፋው ነገር አይደለም። ያ ሁሉ ባህር በሙሉ እንደ ቤንዚን ሆኖ ያንን የሚያቃጥል ኃይለኛ እሳት ይለቀቅበታል። ከየት እንደመጣ አይታወቅም። ያ በሙሉ እንዳልነበረ ይሆናል ማለት ነው። ወኢዘ ንፉሱ ዝውጀት፣ ነፍሶች መጀመሪያ ለዘመናት ተለያይተው አካላቸው በስብሶ ደብዛው ጠፍቶ አፈር ጋር ተቀላቅሎ የነበረው የአስከሬን ወደ ነበረበት ይመለሳል። በአላህ መታ ልክ ንብ በቀፎ እንደምትገባ ዱብ ብላ ትገባለች ነፍሱ። ወዲያው አዲስ ሰው ሆኖ ቁጭ ይላል ማለት ነው። ከዛ ሁሉም ቢጤውን ይፈልጋል ማለት ነው። አለል ኸይሩም አለሸሩም ከአስሐበ اليمين ወአስሐበ الشمال እንደሚለው ሁሉም በየእንትኑ ተሰልፎ ወደ አዲሱ መድረክ አርዶል መይዳ ወደሚባለው ይጓዛል፣ በመላእክት እየተነዳ ማለት ነው። ወኢዘል መውኡደቱ ስኢለት፣ በለጋ እድሜዋ ያለምንም አበሳዋ የተገደለች ህፃን ልጅ ትጠየቃለች። እንግዲህ የሰው ነፍስ ምን ያህል ክቡር እንደሆነ አላህ ገና ስለ ተውሂድ ሳይጠይቅ ያለ አግባብ የተገደሉ ጉፉአኖች ፋይል ይከፈታል ማለት ነው። أهم شيء ምንድነው? ካፊር፣ ሙሽሪክ፣ ሙእሚን የሚለው ትልቁ አጀንዳ እሱ ነው። እሱ አጀንዳ ሳይከፈት የመጀመሪያ ማን ነው ሰውን ያላበሳው የገደለው ለምንድነው ማን ነው የሚለው ፋይል ቅድሚያ ይሰጠዋል ማለት ነው። እስላም ለሰው ልጅ ክብር ተዚህ በላይ እንግዲህ ምን ሊያደርግ? من قتل نفسا بغير نفس فكأنما أحيا الناس فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا እንዳለው በዱንያ እዛን ገና ማዕሸር ዓለም በተሰበሰበበት ጂንም ጭምር መላእክም ጭምር በተሰበሰበበት የመጀመሪያ አበይ ፋይል ምን ሆነ? ያቺ የተገደለ ያላግባብ የተገደለች ልጅ የሷ ጉዳይ ምንድነው? ራሱ እንደ ጠበቃ ራሱ ነው እኮ የሚጠይቀው። ማን ነው የገደለሽ? ለምን ተገደልሽ? ምን አጥፍተሽ ነበር? ይላታል።
ተወካይ እንኳን ልኮ በጠበቃ አይደለም ወይም በእንትን አይደለም፣ በአቃቤ ህግ አይደለም የሚጠየቀው ማለት ነው። ራሱ ማን ነው? እኔ ምን አውቃለሁ ጌታዬ፣ ያው ይጠየቁልኝ እንግዲህ ጉዳይ ተተነሳልኝ ጥያቄው ወንጀለኞቹ ይጠየቁ፣ እኔ ምንም አውቀው ነገር የለም፣ ተወለድኩኝ በቃ ምንም ነገር ያጠፋሁት ነገር አላውቅም፣ በአይኔ እያየ ጉድጓድ ተቆፍሮ ተገፍትሬ ተወረወርኩኝ ብላ ትናገራለች። ከዛ በኋላ በዚህ መልክ የተከሰሰ ሰው ምንድነው የሚሆነው? ተኩፍሩ በላይ ተሽርኩ በላይ ሌላ ከባድ ነገር ማለት ኢሰብአዊ የሰው ርህራሄ እንኳን የሌለባቸው ሰዎች በመጀመሪያ የነሱ ፋይል ይከፈትና ይጠየቃሉ ማለት ነው። እና ቢአይ ዘንቢን ቁቲለት ዋናው ነገር መገደሏ የታውቆ ነው። ባይገደልም አጀሉ ሲደርስ ማንም ሰው ይሞታል። ግን ያላግባብ በለጋ እድሜ ምንም ያላጠፋ ሰው መገደል በባዕድ በጥላት ቢገደል አያስገርምም፣ ጥላት ነውና። አቅረበ ናስ ከእናት አባት የበለጠ ለልጅ ማን ነው የሚያስበው? ያ ሁሉ ርህራሄ ተሟጦባቸው አይናቸው እያዩ ምንም ያላጠፋ ልጅ የቀበሩ ሰዎች የመጀመሪያ ተጠያቂ ይሆናሉ ነው የሚለው። ወኢዘ ሱሑፉ ኑሽረት ከዛ የስራ መዛግብቶች ይመጣሉ። ማንም ሰው የሰራውን ስራ ፈመን ያዕመል ሚስቃለ ዘራ እንዳለው ትንሽ ብናኝ ብትሆን እንኳን ኸይርም ሸሩ በሙሉ ያው ተዘግቦ ተጠርዞ ተጠርዞ ተከምሮ ይመጣል የሰራው ስራ። ያ መዝገብ ፊት ላይ ይከፈታል። አንብብ ራስህ ትባላለህ። اقرأ كتابك كفى بنفسك اليوم عليك حسيبا። ቆመህ ጉድህን ትናገራለህ። ማንም ሰው አያነብልህም። እኔ ገሌ እባላለሁ በገሌ ዘመን በገሌ ሀገር በዚህ ሰዓት በዚህ ቀን በዚህ ተወልጄ ከዛ ጀመርኩኝ እንዲህ አልኩኝ በቃ የሰራኸውን ጉድህን ሁሉ ትዘከዝካለህ ቁመህ ማለት ነው። በመጨረሻ ያንን ስጨርስ በል እንግዲህ የኔ መላእክቶች የኔ ተወካዮች ይሄንን ዘገባ አጠናቅረው አድርሰውኛል። አሁን እንዳልዞልምህ ራስህ በአንደበትህ አንብብ ያልኩህ ምናልባት እነሱ ያጋነኑት ነገር የተሳሳቱት ነገር ያጠፉት ነገር ካለ እንድትተቸው ይፈቀድልሃል ይባላል። ትከቸው ምንድነው እስቲ ምን አየህ? ይሄ ሁሉ ስራህ ነው ወይ ወይስ የተጨመረ የተቀነሰ ተኸይር ስራህ የተቀነሰ አለ ተሸር ላይ የተጨመረብህ አለ ተብሎ ይጠየቃል። ያኔ የሚለው ነገር የለም። ሁሉም ነገር ስራው መሆኑን ያውቃል ማለት ነው። ደግሞ እዛ ላይ ዋሽቶ የበለጠ ጉድ እንዲመጣ አይፈልግም። ስለዚህ ነገሩ ያው ስራዬ ነው ይላል፣ اعتراف ያደርጋል ማለት ነው። እና ምንም አስተያየት የለህም ሲለው ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها፣ ይሄን ብቻ ነው አስተያየት የሚሰጠው። ይሄ ስራ መዝገቡ በሙሉ የሚያወራው ነገር የራሴ ስራ ነው። ግን የሚገርመው ሰው ለቀልድ ለጨዋታ ለምን እንደው የማይረባ ነገር ሁሉ ይናገራል አይደለም? እሱን እንኳን እንደው እንዴት አልናቁትም? ሁሉ ነገር ዝም ብለው ዘግበው ዘግበው ያመጡልኛል። ይሄ ወንጀላቸው ይሄ ነው መላእክቶቹ ማለት ነው። ይሄ ደግሞ ለነሱ ክብር ነው። ከሚጠበቅባቸው በላይ አማናቸውን ተወጥተዋል ማለት ነው። እኔ ቀልድ ይሁን ጨዋታ ይሁን ምን አገባቸው? ما يلفظ من قول إلا لديه رقيب عتيد ነው አላህ ያለው። ታንደበቱ የምትወጣ ነገር በእንቅስቃሴ የሚያረጋ ነገር አንድ ነገር ሳትቀሩ ዘግቡ ተብለዋል። ያ ነገር ትእዛዙ መመሪያው ነው እንጂ እነሱ አይደለም ያን ያደረጉት። ያንን ስራቸውን ሀላፊነታቸውን በብቃት መወጣታቸውን ይመሰክርላቸዋል። እሱ ግን ሊተቻቸው ፈልጎ ነው። ለምን እንደው የማይረባውን ተራ ተራ ነገር ይሄ እንኳን ተው ብለው ለምን አላለፈውም ብለው እንዲህ አስተያየት ይሰጣል ማለት ነው። ችግር የለውም የሚወድቅና የሚነሳውን እኛ እናውቃ፣ የዳኝነቱን ለኛ ተወው፣ ብቻ ያንተም ስራ መሆኑን ማመንህ ነው ጉዳዩ ይባላል ማለት ነው። እና እንግዲህ ኪራመን ካቲቢን ያላቸው አላህ በጣም ክቡራን ናቸው፣ ንጹሃን ናቸው። ምንም ነገር ደግሞ አድሎ የሚባል ነገር በስሜታቸውም የለም። ጌታ ያላቸውን ብቻ ነው የሚሰሩትና የሚናገሩት ማለት ነው። በዛ መልክ ያ መዛግብት በሙሉ በገዛ አንደበት ተነቦ ይቀርባል ማለት ነው። ከዛ በኋላ ምን ምክንያት አለ ከተባለ ምን መልስ አለ? አምነሃል፣ ወንጀለኛ ነኝ፣ ይሄን አጥፍቻለሁ፣ ይሄን አድርጌያለሁ፣ ይሄን ተናግሬያለሁ እያልክ ነው። ያን ታልክ በቃ ፍርድህን ተቀበል ነዋ። እና ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር። እንደገና የበለጠ ለማጣራት ሚዛን ላይ ይገባል። ያ ሁሉ መዛግብት ሚዛን ላይ ይገባል። ኸይር ስራው በዚህ ሸር ስራው በዚህ እየተዘለበ አንድ ነጥብ በነጥብ ፊት ላይ እየተመዘነ ያልፋል። ያ percent እንግዲህ ያደላው فمن ثقلت موازينه ومن خفت موازينه ይመጣል። በዛ መሰረት ውጤትህን ራስህ አይተህ አምነህ በጸጋ መቀበል ነው።
እንጂ በቃ እኔ ያውቃለሁኝ ጌታ ሁሉ ነገር ያውቃል። ይሄ ሁሉ ውጣ ውረድ ምን አስፈለገ? አዳላውን ለማንጸባረቅ ፍትሁን ዓለም በሙሉ በፍትህ እንደሚሰራ እንዲመሰክር ማለት ነው። አንተም ላይ ሲመጣ እንደዛው ነው፣ እኔም ላይ ሲመጣ እንደዛው ነው። አንዱ አንዱን እየታዘበ ሁሉም ጉዱ እየፈላ ይሄዳል ማለት ነው። እና ከዚያስ ያው ሁለት ሀገር ነው ያለው። እንደ ውጤቱ እኩል ወደ ጀሃነም እኩል ወደ ጀነት ይላካል ማለት ነው። ቦታውን ይይዛል። ከዛ ጀሃነም እስከሚሰጣት ቸኩላ እየጋመረች ትመጣለች። ከዛ በፊት ወኢዘ ሰማኡ ኩሽጦት ሰማይ ይገለሻሸጣል ማለት ተያለበት ቦታ እየተገነጣጠለ ልክ አሮጌ ቤት ኮርኔሱ ግንጥል ብሎ እንደሚወድቅ እየተገነጣጠለ ይወድቃል፣ ደብዛው ይጠፋል። ሰባቱ ሰማይ ሰማይ ቀላል ነገር አይደለም። ተተፈጠረ እስካሁን ድረስ هل ترى من فطور ይላል። አንዲት ቦታ የተሰነጠረች ጫር ያለች ነገር እንኳን አታገኘው። በጣም ጠንካራ አርጎ ነው የገነባው። ያ ነገር ግን እድሜው ሲያልቅ በቃ የበሰበሰ አሮጌ ጨርቅ ንፋስ ሲነካው ቡጭቅጭቅ ብሎ እንደሚወድቀው ሆኖ ቁጭ ይላል ማለት ነው። እና ወኢዘል ጀሂሙ ሱዒረት ጀሂም ሲኦል ትገማለች፣ እየጋመች እየጋመረች ልሳኗ እየተወናጨፈ በአየር ላይ የታሉ ደንበኞች ያንተ ጥላቶች እያለች ትመጣለች፣ ያዙ ይልቀቁኝ እያለች ማለት ነው። ወኢዘል ጀነቱ ኡዝሊፈት ጀነት ደግሞ አምራ ተውባ ተዘጋጅታ ለደንበኞቿ ስጠኝ እያለች እሷም በበኩሏ ደግሞ ትጠይቃለች ማለት ነው። ያኔ እነዚህ ሁሉ ነገሮች ሲከሰቱ ምን ታረጋለህ አንተ? ሸሪጥህን ያንን ካሴትህን ወደ ኋላ ተመልሰህ እንግዲህ ለማሰብ እንዳትቸገር ያመጣልሃል። ቀጥታ አሊመን በፊት ፊልሙን ያመጣዋል የሰራኸውን ስራ ራሱ ቀን በቀን እለት በእለት ደቂቃ በደቂቃ ሰኮንድ በሰኮንድ የሰራኸውን ፊልሙ ይመጣል በፊትህ ላይ ማለት ነው። ይሄን አልሰራህም፣ ይሄን አላረክም፣ ይሄን እያልክ እስከ መጨረሻ ታያለህ የገዛ ፊልምህን ማለት ነው። እና علمت نفس ما أحضرت እንግዲህ ለምን ሰራው ብለህ ራስህን መጠየቅ እንጂ ያልሰራኸው ያላወራኸው አንድ ነገር የለም። በእርግጠኝነት ውጤትህን ታምናለህ በግድህ ማለት ነው። እነዚህ ሁሉ መረጃዎች ፍንትው ብለው ሲመጡ እና ያኔ ደርሶ ጌታ አዘናግቶ አድብቶ ያዘን እንዳትሉ ከወዲሁ ወቁት፣ ይሄ ነገር እንደሚመጣ ይሄ ይጠብቃችኋል ብለህ ንገራቸው ነው ዋናው ነገር። ዓለም እንደዚህ ኩና ልትፈራረስ ልትተራመስ በመጨረሻም ተወግዳ ሰማይም መሬትም እንዳልነበሩ ሆነው በሌላ ዓለም እንደገና እንደሚተኩ ንገራቸው። ይሄ ይቀበሉ አይቀበሉ የራሳቸው ምርጫ። ነገሩ ግን ይሄ ነው። ዛሬ አልገባችሁም አልተረዳችሁም አይደል? ነገ በግዳችሁ ትረዱታላችሁ ባይናችሁ ስታዩ ይላል አላህ። ወቅት ጥሩ እንግዲህ ወቅት ደረሰ እያሉ ነው። ትርጉሙን ጨርሰናል። አብራሪው ኢንሻአላህ በሚቀጥለው። አላሁ አለም ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይኩም።